ፒያሳ ቲዩብ የቴክኖሎጂ እንዲሁም ማህበራዊ መረጃዎችን ለእናንተ ያደርሳል። Share፣ subscribe፣ like ማድረጋችሁን አትርሱ።
እጅግ የሚፈሩ የዓለማችን እስረኞች። እነዚህ ከዚህ በታች የማሳያችሁ እስረኞች እጅግ አደገኛና አስፈሪ ከባድ ወንጀል የፈጸሙ እስረኞች ናቸው። ከስድስተኛው ወይም ከመጨረሻው እንጀምር። ማይክል ካምቤል 2021 እንደ አውሮፓውያን አቆጣጠር በአንዲት ሴት ላይ ባደረሰው የጥቃት ሙከራ ለእስር ቢበቃም የማይክል የወንጀል ታሪክ የጀመረው ከበርካታ ዓመታት በፊት 2003 ዓመተ ምህረት ነበር። በእነዚህ ዓመታት ውስጥም ማይክል በወሲባዊ ትንኮሳዎች፣ በከፍተኛ የዘረፋ ወንጀሎች እንዲሁም ከእስር ለማምለጥ በመሞከሩ ለበርካታ ጊዜያት እስር ቤት ሲመላለስ የቆየ ሲሆን የፊቱ ላይ ንቅሳትም እንዲሁ በዓመታት ውስጥም ይበልጥ አስፈሪ እየሆነ መጥቷል። በሚያስፈራ ሁኔታ አንዲት ሴት በገዛ አልጋዋ ከፍቅረኛዋ ጋር በተኛችበት ጥቃት ለማድረስ ሁሉ ሞክሮ ነበር። አስቡት፣ ከእንቅልፋችሁ ስትነቁ ይህን አስፈሪ ፊት መመልከት ምን ያህል እንደሚያስደነግጥ። ማይክል የዕድሜ ልክ እስራት ተፈርዶበት ወህኒ ወርዷል። አምስተኛ፣ ጄሰን ባርነር። ይህ እስረኛ በጣም የሚያስፈራ መልክ ያለው ሲሆን እንደ አውሮፓውያን አቆጣጠር 2015 መነጋገሪያም ሆኖ ነበር። ለዚህም ምክንያቱ ደግሞ የፈጸማቸው ወንጀሎች ብቻ ሳይሆን ፊቱ ላይ ባለው አስፈሪ ንቅሳት ጭምር ነበር። በፈረንጆቹ November 8 2015 ጄሰን በአላስካ በሚገኝ በርካታ ቤቶችን ኢላማ በማድረግ ከፍተኛ ዝርፊያ ከፈጸመ በኋላ አንድ ሆቴል ውስጥ ሳለ ነበር ፖሊሶች ካለበት ሄደው ሊይዙት የሞከሩት። ነገር ግን ጄሰን ፖሊሱን በሽጉጥ በመምታት ከፍተኛ የአካል ጉዳት ማድረሱን ተከትሎ በግድያ ወንጀልና በሌሎች ወንጀሎች ክስ ተመስርቶበት ፍርድ ቤት ቀረበ። 22 ዓመት ፍርድ ተፈረደበት። ይህም ማለት ይህ ሰው እስር ጊዜውን አጠናቆ ሲወጣ 61 ዓመት ነበር። ከዚህ ሰው ጋር ታዲያ አንድ ክፍል ውስጥ መታሰር ምን ያህል ከባድ እንደሆነ አስቡት። መላ ፊቱን በአጽም የተነቀሰው ሲሆን ሙሉ የውስጥ ክፍሉን ሳይቀር ተነቅሶታል። ጎንበስ ሲልም በሰው አጽም ልክ ተነቅሶታል። ጄሰን የረጅም ጊዜ ሪከርድ ያለው ሲሆን እንደ አውሮፓውያን አቆጣጠር በ1993 ጀምሮ ሲፈታ ሲታሰር የኖረ ነው። አራተኛ፣ ግሬዲ ስታይልስ። የዚህ ሰው የህይወት ታሪክ እጅግ ለየት ያለና አወዛጋቢ ሲሆን የተወለደው እንደ አውሮፓውያን አቆጣጠር በ1937 ሲሆን ሲወለድ ጀምሮ የእጅና የእግሩ ጣቶች ተጣብቀውና ወጥ ሆነው የሚታዩ ናቸው። በዚህም ለየት ያለ ተፈጥሮ የተነሳ Lobster Boy በሚል ስያሜ አንድ የሰርከስ ቡድን ውስጥ መስራት ጀምሮ ነበር። በዚህም በሚያቀርባቸው ትዕይንቶች ዝነኛ መሆን ችሎ ነበር። ከሌላ የሰርከስ ሰራተኛ ጋርም ትዳር መስርቶ ልጆችን ማፍራት ችሎም ነበር። እድሜው እየገፋ በሄደ ቁጥር ብስጩና ለባለቤቱም መጥፎ ባል መሆን ጀመረ። እንደሱ አይነት ተፈጥሮ የያዙ ልጆቹንም መቆጣትና ማሰቃየት ያዘ። እንደ አውሮፓውያን አቆጣጠር በ1978 ታላቁ ልጁ ለማግባት እየተዘጋጀች ባለችበት ጊዜ ግሬዲ ስታይል የልጁን እጮኛ በሽጉጥ ተኩሶ ገደለው። የገዛ ሚስቱንም ለመግደል እያቀደ በነበረበት ጊዜ በፖሊስ ተይዞ ለፍርድ ቀረበ። እድሜ ልኩንም በእስር እንዲያሳልፍ ተፈርዶበት ባለው የተለየ ተፈጥሮና አመፀኛ ባህሪው የተነሳ አብረውት በታሰሩት እስረኞች እጅግ የተፈራ ነበር። በመጨረሻም እንደ አውሮፓውያን አቆጣጠር በ1992 በእስር ላይ ያለ ሕይወቱ ሊያልፍ ችሏል። ሶስተኛ፣ ጆሴፍ ጄምስ ዲአንጀሎ። በቅጽል ስሙ The Golden State Killer በመባል የሚታወቅ ሲሆን በአንድ ወቅት በአሜሪካ ውስጥ እጅግ ከሚፈሩ ወንጀለኞች ውስጥ ዋነኛው ነበር። ማንነቱ ሳይደረስበት እጅግ በርካታ ወንጀሎችን ሲፈጽም የነበረው ከ1974 እስከ 1986 120 ሰዎችን በመዝረፍ 13 ሰዎችን በመግደል አሰቃቂ ወንጀሎችን ቢፈጽምም ማንነቱ ተደርሶበት ለፍርድ የቀረበው ግን እንደ አውሮፓውያን አቆጣጠር በ2018 ነበር። ለዚህም የዲኤንኤ ቴክኖሎጂን ተከትሎ ሲሆን ጆሴፍ ተጠቂዎችንም ሆነ ፖሊሶችን በማስፈራራት ለበርካታ ዓመታት ተሰውሮ ቆይቷል።
አንደኛዋ ተጠቂ በለስ ቀንቷት ከክፉ እጆቹ ብታመልጥም ከዓመታት በኋላ አድራሻዋን አፈላልጎ እገልሻለሁ እያለ አስፈሪ መልእክት ይልክላት ነበር። August 2020 ዲ አንጀሎ የዕድሜ ልክ እስራት ተፈርዶበት በ73 ዓመት ዘብጥያ ወርዷል። በአስገራሚ ሁኔታ ይህ ሰው በአንድ ወቅት የፖሊስ አባል የነበረ ሲሆን ከወንጀል የማምለጫ ዘዴዎችን ጠንቅቆ እንዲያውቅ ይህ ሳይረዳው እንዳልቀረም ተነግሯል። ለ10 ዓመት ከሕግ እይታ ውጪ ሆኖ በርካታ ወንጀሎችን ሲፈጽም የኖረው ይህ ሰው እስር ቤት አስፈሪና ተፈሪ እስረኛ ነው። ሁለተኛ፣ ቻርለስ ብሮንሰን። ይህ ሰው አብዛኛውን የህይወቱን ክፍል በእስር ያሳለፈ ሲሆን በርካታ ወንጀሎችን የፈጸመው በዚህ የእስር ቤት ቆይታው ነበር። ገና በ22 ለጋ ዕድሜው በፈጸመው በጦር መሳሪያ የታጀበ ዝርፊያ የ7 ዓመት እስር ተፈርዶበት እስር ቤት ቢገባም ይበልጥ ሌሎች አመጾችን በእስር ቤት ማድረስ ጀመረ። ለመጀመሪያ ጊዜ በታሰረበት እስር ቤት ውስጥ በራሱ ተንኳሽነት ጸብ ያስነሳ ጀመር። በዚህም ወደ ሌላ እስር ቤት ቢዘዋወርም አብረውት የታሰሩትን ሌላ እስረኞችን በመድኃኒት ለመመረዝ በመሞከሩና ከእስር ቤት ለማምለጥ በመሞከሩ ወደ ሌላ ራቅ ወዳለ ደሴት ላይ በተገነባ እስር ቤት ውስጥ እንዲዛወር ተደረገ። ነገር ግን ቻርለስ አመፃውን ቀጠለ። ከዚህ በኋላ ጭንቅ ጥብብ ያላቸው የእስር ቤቱ አስተዳደሮች ወደ ተለያዩ አእምሮ ማከሚያ ሆስፒታሎች እንዲገባ ቢያደርጉትም በከፍተኛ ድምፅ በመጮህ አካባቢውን በመረበሹ በመጨረሻም ነፃ እንዲሆን ቢደረግም ብዙም ሳይቆይ መልሶ ታሰረ። በርካታ እስር ቤቶች እሱን ለማሰር ፈቃደኛ ባይሆኑም በመጨረሻ በአንድ እስር ቤት እንዲቆይ ተፈቀደለት። ነገር ግን የእስር ቤቱን ቤተ መጻሕፍት ሰራተኛ የነበረን ሰው በማገት ማርኮ ካደረገው በኋላ ሄሊኮፕተርና ሻይ ካልመጣለት ሰውየውን እንደሚገድለው አሳወቀ። እንደምንም በመያዝ ወደ እስር ቤት ቢወሰድም የክፍሉን ጠባቂ ድጋሚ አገተ። ከዚህ በኋላም በሽቦ በታሰረ እስር ቤት ውስጥ ታስሮ ሌላ ሰው ምርኮ አደረገ። በተከታታይነትም በየሄደባቸው ሌሎች እስር ቤቶች አምስት ሰዎችን ከማገት ባለፈ የታሰረበትን መገልገያ ዕቃዎችም በመሰባበር ጭምር አስቸጋሪ ሆነ። ይህ ሰው 2021 HM በሚባል እስር ቤት ጥብቅ ክትትል ወዳለው ማረሚያ ስፍራ በሄሊኮፕተር እንዲዛወር ተደርጓል። አንደኛ፣ ስቶቶሞ ሚያዛኪ። የጃፓን እስር ቤቶች እስረኞች ላይ ጠንከር በማለትና በማሰቃየት ይታወቃሉ። ከእነርሱ የበለጠ የሚያስፈራ የሚሆነው ግን ስቶቶሞ ሚያዛኪ ከሚባለው ሰው ጋር አብሮ መታሰር ነው። በአንድ ዓመት ውስጥ ብቻ ዕድሜያቸው ከ4 እስከ 7 የሚደርሱ አራት ህጻናት ሴት ልጆችን ሕይወት ቀጥፏል። በመኪና ውስጥም ካስገባቸው በኋላ ወደ ቤቱ በመውሰድ በአሰቃቂ ሁኔታ ከገደላቸው በኋላ ከሰው ባህሪ ባፈነገጠ ሁኔታ ይበላቸዋል። የቀረውን የሰውነት ክፍላቸውን ያስቀምጥ ነበር። ይህንንም ካደረገ በኋላ ለሟች ቤተሰቦች በደብዳቤና በፎቶ የልጃቸው ሞት ያረዳቸው ነበር። በመጨረሻም ሁለት ሴት ልጆችን ለመስረቅ ሲሞክር በአባትየው እይታ ውስጥ በመግባቱ አባሮ ለመያዝ ቢሞክርም ሊያመልጠው ችሏል። ነገር ግን ብዙም ሳይቆይ በፖሊሶች ቁጥጥር ስር ዋለ። በእስር ቆይታው አብረውት የታሰሩ እስረኞችን በማስፈራራት ይታወቅ ነበር። በመጨረሻም በስቅላት ተቀጥቶ እንዲሞት ተደርጓል። ፒያሳ ቲዩብ share፣ like፣ subscribe ማድረጋችሁን አትርሱ።